እሺ፣ ዛሬ የምናየው ዋሽንት መልመድ ለምትፈልጉ ነው። በዩቲዩብ ብዙ ጥያቄ እንዳቀረባችሁ፣ ጥያቄ ያቀረባችሁ አላችሁ፣ ዋሽንት መልመድ እንፈልጋለን ያላችሁ፣ ያው ያለችን ትንሽ ሙያ ላካፍላችሁ ብዬ ነው። መጀመሪያ እንደዚህ አይነት ሸንበቆ እንጨቱን ከበረሃ ሂደን እናመጣለን። ካመጣን በኋላ እዚህ ቤት ካመጣን በኋላ ወይም ወደምንሰራው ቦታ ካመጣን በኋላ እንደዚህ አይነት ሴንቲሜትር እንገዛለን ማለት ነው። እንደዚህ አይነት ሴንቲሜትር እንገዛና ለምሳሌ እዚህ እንለካለን። ለምሳሌ ዛሬ ምን major እንስራ መሰላችሁ? ለምሳሌ F major ነው የምንሰራው ዛሬ። እንደዚህ አድርገን እንለካለን። ይሄ መጀመሪያ አምስት መሆን አለበት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ይሆንና F major ስንት ሴንቲሜትር ነው የሚጨርሰው የሚለውን እናያለን ማለት ነው። F major 55 ሴንቲሜትር ነው የሚጨርሰው ማለት ነው። እርዝመቱ ቁመቱ 55 ሴንቲሜትር ላይ እንቆርጣለን። በዚሁ እንደዚህ አይነት መቁረጫ ማዘጋጀት አለብን። ከዛ በኋላ እንደዚህ አድርገን እንቆርጣለን። እንደዚህ አድርገን ከቆረጥን በኋላ፣ ከዛ በኋላ እንደዚህ አድርገን ከቆረጥን በኋላ ይሄኛው አምስት መሆኑን check እናድርገው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ነው። ከዛ በኋላ እችን አሁንም ሴንቲሜትሯን እንለካታለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሁሌም አንጎ አምስት መሆን አለበት። ስለዚህ 55 ላይ እንቆርጣታለን ማለት ነው። ይቺ ማን ነው የምንሰራው ብያለሁ። F major ዋሽንት ነው የምንሰራው። 55 ላይ፣ 55 ሴንቲሜትር ላይ ማለት ነው። ቆረጥን። ይሄኛውም ሌላ ዋሽንት ስለሆነ እናስቀምጠዋለን። ከዛ በኋላ ይችኛዋን ምንድን ነው የምናደርጋት? እንበሳታለን ማለት ነው። እንደዚህ አድርገን እንደዚህ አይነት ብረቶች እናዘጋጅና እንበሳበት። እችን እንደዚህ አድርገን እንበሳታለን ማለት ነው። እችን እንዳይመታን በጥንቃቄ እንሰራለን። ከዛ በኋላ ምንድን ነው የምናደርገው? አሁን አምስት ናቸው ያሉት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናቸው። የትና የት ላይ ነው አሁን የሚበሳው የሚለውን በደንብ ማየት ይጠበቅባችኋል ማለት ነው። የትና የቱ ላይ ነው የሚበሳው? እዚህ ጋር እንደዚህ አድርገን ብንበሳም ይበላሽብናል። አንዷን እዚህ፣ አንዷን እዚህ፣ አንዷን እዚህ፣ አንዷን እዚህ። ለምሳሌ እንደዚህ አድርገን እንይዝና እዚች ጋር ደግሞ ስንት ሴንቲም ትሆናለች የምትለዋን እንደዚህ አድርገን እናያለን ማለት ነው። 6 ሴንቲም ናት። 6 ሳንቲም ናት እዚች ጋር ያለችው። እንደዚህ አድርገን ከያዝን በኋላ ስህተት እንዳይኖረው እስክሪብቶ በዚህና በዚህ እስክሪብቶ የሚያስቀምጥ መሆኑን ታሳቢ አድርገን እንሰራለን ማለት ነው። ምሳሌ አሁን አንዱን እዚህ ጋር ልበሳው ነው፣ አንዱን እዚህ ጋር ልበሳው ነው። አሁን እችን እናደርጋለሁ። እዚች ጋር መጀመሪያ እንደዚህ አድርገን የሆነ መስመር እናወጣለታለን። ከዛ በኋላ በእስክሪብቶ እንዲታየን አድርገን ማለት ነው። ከዛ እንደዚህ ካደረግን በኋላ ቢያንስ በእጃችን መሀል ውስጥ እስክሪብቶ ቢያንስ ይኸው እንደዚህ ቅኝቱ እንዳይጎልብን እንደዚህ የሚያስገባ ወይም 6 ሳንቲም አድርገን እንደዚህ አድርገን ለክተን 6 ሳንቲም እናደርጋለን ማለት ነው። በዚህኛውም በዚህኛውም በሁለቱም 6 ሳንቲም እናደርግና ከዛ በኋላ ይኸው እዚህ ጋር ምልክት አድርጌያለሁ፣ እዚህ ጋር ምልክት አድርጌያለሁ። ከዛ በኋላ ምን እናደርጋለን? እችን እንደዚህ አድርገን በዚች እናሳታለን ማለት ነው። እንደዚህ እንደዚህ እናሳታለን። እዚች ጋር እንደግማታለን አራት ቦታ ላይ።
በተለይ የምጠቀምበት ነው። እንደዚህ አድርገን በደንብ ካለሰለሰች እንዳትሰነጠቅ በጥንቃቄ ማድረግ አለብን። አሁን በደንብ ለስልሳለች። እሺ አሁን ወደ መጫወት ልንሄድ ነው። አርጋችሁ ካዘጋጃችሁ በኋላ ወደ መጫወት ነው ቀጥታ የምትሄዱት ማለት ነው። በጣም አሪፍ ዋሽንት ናት የሆነችው። አሁን እዚህ ጋር ይሄ tuner ነው፣ tuner ነው። ክራሩንም ሁሉንም መቃኘት ይቻላል በዚህ tuner። ዋሽንቱንም እኔ በዚህ ነው መቃኘው። F እርግጠኛ የሆነ F major መሆኑን የምናውቀው በዚህ tuner ነው ማለት ነው። አለበዛ ግን ድምፁን ማወቅ አይቻልም። አሁን እንደዚህ አድርገን አሁን ይሄ F major ነው። ያው ትንሽ ይቀረዋል። በዚህ በኩል ትንሽ እንቆርጣታለን። በዚህ በኩል እና በጣም አሪፍ የሆነ ዋሽንት F major ሰራን። ያሁን እንግዲህ ይሄን የመሰለ ዋሽንት ሰርተናል። ከእንደዚህ አይነት እንጨት ቆርጠን ማለት ነው። በጣም በጣም የሚገርም ዋሽንት ነው የሰራን F major። ያሁን እንግዲህ እነዚህን እንደምታዩዋቸው ይሄም F major ነው። ስንት ቀዳዳ አለዋል? 1 2 3 4 5 6 7 ቀዳዳ አለው። ይሄኛው ግን ባለ አራት ነው። በደንብ ስትለምዱ ደግሞ ቀጣይ ላይ ደግሞ ይሄን ሰባት ቀዳዳውን ሰርተን እናያለን። ይሄን የመሰለ ዋሽንት ሰርተናል ከእንደዚህ አይነት እንጨት፣ ከእንደዚህ አይነት ሸንበቆ ቆርጠን ማለት ነው። ይሄ በጣም አሪፍ ዋሽንት ሆኗል። ያው ቅድም ተጫውተን እንዳየነው ማለት ነው። በጣም አሪፍ ዋሽንት ሰርተናል። ያውን እንግዲህ ሁለቱም F ናቸው፣ ግን ይሄኛው በጣም ውበት ምናምን ጨምሬበት ነው። ይሄኛው ባለ ሰባት ቀዳዳ ነው። ይሄኛው ባለ አራት ነው። ቀጣይ ደግሞ ይሄኛውን ባለ ሰባቱን እንዴት እንደምንሰራው አሳያችኋለሁ። እኔ ያለሁት ባህር ዳር ነው። የዋሽንት ተጫዋች ነኝ። ማሳየት የምፈልገውን ነገር ጠይቁኝ፣ አሳያችኋለሁ። ያለኝን ሙያ ለማሳየት ፈቃደኛ ነኝ። ዋሽንትና ክራር፣ ማሲንቆ፣ ከበሮ፣ የባህል መሳሪያዎች እየሰራን እስከ ውጭ ሀገር ድረስ ከወንድሜ ጋር እንልካለን። እስከ አሜሪካ፣ ብዙ ቦታ ላይ ልከናል። አሁንም እየሰራን ነው የምንገኘው። በዩቲዩብ አካውንታችን የፈለጋችሁትን ነገር ማዘዝ ትችላላችሁ። ያው እንግዲህ ይህን ይመስላል። በጣም አመሰግናለሁ። ባለ አራትም አለ፣ እዚህም ትላልቅ ዋሽንት አለ። ይህ ባለ አራት ፍቅር እስከ መቃብር የምንጫወትበት። ይሄም አለ፣ በጣም ትልቅ ዋሽንት ነው። ይሄን ደግሞ ቀጣይ ላይ እናያለን። ለምሳሌ ባለ አራት ፍቅር እስከ መቃብር የምንጫወትበት ነው። በጣም አመሰግናለሁ። በጣም አመሰግናለሁ። Share፣ subscribe አድርጉልኝ። መማር ለሚፈልጉ ለሌሎች እንዲደርስ የባህል መሳሪያችንን እናሳድግ። አመሰግናለሁ።